ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ወደ እናንተ መድረሳቸውን ጀምረዋል። ከዜናዎቹ ጋር መስከረም አዲሱ ነኝ። ቀዳሚ ወደ ሆነው ዜና ተሻገርኩ። የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር አዋጅ ጸደቀ። የህዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው 12ኛ መደበኛ ስብሰባ የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር አዋጅን በሙሉ ድምፅ አጽድቋል። የምክር ቤቱ አባላት አዋጁን አስመልክተው በሰጡት አስተያየት ዘላቂ ፈንድ ከማቋቋም አንጻርና ችግሩን ለመፍታት የተደረገው ጥረት ጥሩ መሆኑን ጠቅሰዋል። የሀገር ውስጥን አቅም አሟጦ ለመጠቀምና በዓለም አቀፍ ደረጃ ለአየር ንብረት ለውጥ የሚደረጉ ድጋፎችን ለማግኘት የሚያስችል አዋጅ መሆኑንም አስገንዝበዋል። የአረንጓዴ አሻራ መርሃ ግብር የራሱ በጀት እንዳልነበረው አውስተው በቀጣይ ራሱን ችሎ በልዩ ፈንድ ተደግፎ እንዲቀጥል የሚረዳና በርካታ ስራዎችም በአዋጁ ውጤታማ እንደሚሆኑ አመልክተዋል። በአረንጓዴ አሻራ ለተተከሉና የሚተከሉ ችግኞች ቀጣይነት ባለው መልኩ በተቀናጀ አግባብ መንግስት የበጀት ድጋፍ እንዲያደርግ ያስችላል ተብሏል። ኢትዮጵያ በደን ዘርፍ ከልማት አጋሮቿና ከሌሎች ዓለም አቀፍ አየር ንብረት ለውጥ ፋይናንስ ሰጪ ምንጮችና ከካርበን ግብይት ስርዓቶች የምታገኘውን ድጋፍና ጥቅም ለማሳደግ እንደሚረዳም ነው የተገለጸው። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ ተጀመረ። ስብሰባው በተለያዩ ሀገራዊ ጉዳዮችና በልዩ ልዩ የፓርቲ አጀንዳዎች ላይ ለመወያየት እንደሆነ የብልጽግና ፓርቲ ፕሬዝዳንትና ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው አስፍረዋል። በፈንታሌ ተራራ በተሃራ አቅራቢያ ትናንት ምሽት ንዝረቱ አዲስ አበባ ድረስ የተሰማ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ አስታውቋል። በዩኒቨርሲቲው የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ቋሚ የሴስሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ አየለ እንዳሉት በአዋሽ ፈንታሌ ወረዳና በመተሃራ አካባቢዎች ከታህሳስ 10 ቀን 2017 ዓ.ም ጀምሮ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ መሆኑን ገልጿል። ዩኒቨርሲቲው እንደገለጸው ትናንት ከምሽቱ 4 ሰዓት ከ41 ደቂቃ ላይም በመተሃራ ከተማ አቅራቢያ በሬክተር ስኬል 4.9 የሆነ የመሬት መንቀጥቀጥ ተከስቷል። ይህም ሰሞኑን ከተከሰቱት ከፍተኛው መሆኑን ጠቅሰው ንዝረቱ አዲስ አበባ ድረስ መሰማቱንም አስረድተዋል። በአካባቢው የሚከሰተው የመሬት መንቀጥቀጥ ከቀን ወደ ቀን እየጨመረ መምጣቱን ጠቁመው ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል እንዲደረግም አሳስበዋል። ክስተቱ በቀጣይ በሰውና ንብረት ላይ ጉዳት እንዳያስከትልም የሚመለከታቸው የፌዴራልና የክልል አካላት በጉዳዩ ላይ በትኩረት እንዲሰሩ ጥሪ ማቅረባቸውን ኤፍኤምሲ ዘግቧል። ኢትዮጵያና ጅቡቲ በድንበር አካባቢ የሚንቀሳቀሱ ጸረ ሰላም ኃይሎችን ለመግታት የጋራ ግብረ ኃይል ለማቋቋም ከስምምነት ደረሱ። የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎትና የጅቡቲ ሪፐብሊክ የ Security Documentation Service በሁለቱ ሀገራት ድንበሮች አካባቢ የሚንቀሳቀሱ ጸረ ሰላም ኃይሎችን ለመግታት ከሚያደርጉት የመረጃ ልውውጥ ባሻገር የጋራ ግብረ ኃይል አቋቁሞ ስምሪት ለማከናወንና ወንጀለኞችንም አሳልፎ ለመስጠት መስማማታቸውን ገለጹ። የሁለቱን ሀገራት የጋራ ስጋቶች መመከት የሚያስችሉ እንዲሁም ቀጠናዊ መረጋጋትን ለማምጣት የሚረዱ ጉዳዮች ዋነኛ የምክክሩ አጀንዳዎች እንደነበሩ የጠቆሙ የአገልግሎቱ መስሪያ ቤት መረጃ ድንበር ተሻጋሪ ወንጀሎችን በተለይም ህገወጥ የሰዎችና የጦር መሳሪያ ዝውውርን ለመግታት ህገወጥ ስደተኞችንም ለመከላከል የሚደረገውን ትብብር ለማጠናከር መስማማታቸውን አመልክቷል። መረጃው የኢትዮጵያ ፕሬስ ድርጅት ነው። ፍልሰትንና ህገወጥ የሰዎች ዝውውርን በመከላከል ሂደት ውስጥ የሚዲያ አካላት ሚናቸውን እንዲወጡ ጥሪ ቀረበ። የሴቶችና ማህበራዊ ጉዳይ ሚኒስቴር ከተባባሪ አካላት ጋር በመሆን ፍልሰትንና ህገወጥ የሰዎች ዝውውርን በመከላከል ዙሪያ የመገናኛ ብዙኃንን ሚና ለማጎልበት የሚያስችል የግንዛቤ ማስጨበጫ ውይይት ተደርጓል። ቁጥራቸው ቀላል የማይባል ዜጎች በየጊዜው በህገወጥ መንገድ ከሀገር ሲወጡ በድንበር ጠባቂዎችና ሌሎች የተደራጁ አካላት እጅ የወደቁ ከፍተኛ ለሆነ የጤና፣ የስነ ልቦና፣ የአካል ጉዳት፣ የወሲባዊ ጥቃት፣ ለሰውነት አካል መሰረቅ ብለውም ለሞት እየተጋለጡ እንደሚገኝ በሚኒስቴሩ የህገ ወጥ የሰዎች ዝውውር መከላከልና የተመላሽ ዜጎች ክትትልና ድጋፍ መሪ ስራ አስፈጻሚ አቶ ደረጀ ተጊበሉ ገልጸዋል። ሚኒስቴር መስሪያ ቤቱ መደበኛ ያልሆነ ፍልሰት የወንጀል ድርጊት መሆኑንና አስከፊነቱን ለህብረተሰቡ ለማስገንዘብ ተጎጂ ለሆኑ ተመላሽ ዜጎች ማህበራዊ፣ ስነ ልቦናዊ ድጋፍ ለመስጠት እንዲሁም ፍልሰትን የተመለከተ ሀገራዊ መረጃ ለማደራጀት ሰፊ እንቅስቃሴዎችን እያደረገ መሆኑን ጠቁሟል። በመሆኑም የሚዲያ አካላት የመረጃ ምንጭ ከመሆናቸው ባለፈ መደበኛ ያልሆነ ፍልሰትን ለመከላከል በሚደረገው ሂደት ውስጥ የበኩላቸውን ሚና እንዲጫወቱ ጥሪ አቅርበዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ጎጂ ልማዳዊ ድርጊቶችን ለመከላከል ያለመ ሀገር አቀፍ የንቅናቄ ማስጀመሪያ መርሃ ግብር ዛሬ በድሬዳዋ ተካሄደ። መርሃ ግብሩ ማህበራዊ እሴቶችን ለማጎልበትና ጎጂ ልማዳዊ ድርጊቶችን ለመከላከል የሚያግዝ መሆኑን እንዲሁም ወጣቶችን ከመጤ ባህል ወረርሽኝ ለመጠበቅና በዘርፉ በቂ ግንዛቤ ለመፍጠር ለማስቻል ያለመ ነው ተብሏል። መርሃ ግብሩን ያስጀመሩት የባህልና ስፖርት ሚኒስቴር ሸዊት ሻንካ በወቅቱ እንደተናገሩት ብዝሃ ማንነቶቻችንንና ዘመን ተሻጋሪ እሴቶቻችንን መጠበቅና ለማጎልበት ለሀገር እድገትና የብልጽግና ጉዞ ማሳኪያ እንዲውሉ በትኩረት እየተሰራ ነው። ጠቃሚ እሴቶችን ከትውልድ ወደ ትውልድ በማሸጋገር ወጣቶችን ተጠቃሚ በማድረግና ለሀገር ግንባታ እንዲውሉ ስትራቴጂ ተነድፎ እየተሰራ መሆኑን ለአብነት አውስተዋል። የድሬዳዋ አስተዳደር ባህልና ቱሪዝም ጽሕፈት ቤት ኃላፊ ሚካኤል እንዳለ በበኩላቸው በአስተዳደሩ ወጣቶች ጊዜያቸውን በስፖርትና በንባብ እንዲያሳልፉ የተቀናጀ ስራ እየተሰራ መሆኑን መግለጻቸውን ኢዜአ ዘግቧል። ሀገር አቀፍ የንቅናቄ መርሃ ግብሩ በሁሉም ክልሎችና ከተሞች የሚካሄድ መሆኑም ተመላክቷል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ውጭ ዜናዎቻችን ደግሞ እንሻገር። የአሜሪካው ፕሬዚዳንት ጆ ባይደን የአፍሪካ የቀረጥ ነጻ ንግድ ስምምነት ወይም አጎዋ በቀጣዩ የፈረንጆቹ ዓመት ለውጥ ሳይደረግበት እንደሚቀጥል አስታውቀዋል። የአሜሪካ የንግድ ባለስልጣናት የአጎዋ ስምምነት ላይ ማሻሻያዎችን ለማድረግ ከእድሉ ተጠቃሚ ሀገራት ጋር ባለፈው ዓመት ሐምሌ ግምገማ ማድረጋቸው ይታወሳል። ሆኖም አጎዋ በአሁኑ ወቅት ያቀፋቸውን 32 የአፍሪካ አገራት ይዞ እንዲቀጥል ፕሬዚዳንት ባይደን ወስነዋል ተብሏል። ፕሬዚዳንቱ ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ኢትዮጵያን ከአጎዋ ተጠቃሚነት ማገዳቸውም አይዘነጋም። ኢትዮጵያ እገዳው እንዲነሳላት ያደረገችው ሙከራ ፕሬዚዳንቱ ይህ ውሳኔ እስካሳለፈበት ቀን ድረስ አለመነሳቱም ተመልክቷል። ለሩሲያ ወግነው ይዋጉ ነበር የተባሉ ከ1000 በላይ የሰሜን ኮሪያ ወታደሮች መሞታቸውንና መቁሰላቸውን ደቡብ ኮሪያ አስታወቀች። ከስለላ ድርጅቴ አገኘሁት ብላ ደቡብ ኮሪያ ባሰራጨችው መረጃ በሺዎች የሚቆጠሩ ሰሜን ኮሪያውያን ወታደሮች በዩክሬን ጦርነት ከሩሲያ ጎን ተሰልፈው እየተዋጉ ነው። የደቡብ ኮሪያ የስለላ ድርጅት ባሰራጨው መግለጫ በታህሳስ ወር ብቻ 100 የሰሜን ኮሪያ ወታደሮች በውጊያ ተገድለዋል። በአጠቃላይ ደግሞ 1100 የሰሜን ኮሪያ ወታደሮች ሞተዋል አሊያም ቆስለዋል ነው የተባለው። ደቡብ ኮሪያ አጥፍቶ ጠፊ ድሮኖች፣ የሚሳኤል ማስወንጨፊያዎችንና መድፎችን ለሩሲያ እንደምታቀርብ የገለጸው የስለላው ድርጅት ተጨማሪ እግረኛ ወታደሮችን ወደ ሩሲያ ለመላክ እቅድ እንዳላትም አትቷል። ሰሜን ኮሪያና ሩሲያ ባለፈው ሰኔ ወር የጋራ ወታደራዊ ድጋፍ ስምምነት መፈራረማቸውም ይታወሳል ሲል የዘገበው አዣንስ ፍራንስ ፕሬስ ነው። ዘገባውን እስካጠናከርንበት ጊዜ ድረስ በጉዳዩ ላይ ከሩሲያ በኩል የተባለ ነገር የለም። ይህ በእንዲህ እያለ ዓለም አቀፉ የገንዘብ ተቋም አይኤምኤፍ የሩሲያ ዩክሬን ጦርነት መቼ እንደሚቋጭና እርቅ እንደሚወርድ ትንበያን አስቀመጠ። በትንበያው መሰረትም ሁለቱ ሀገራት በፈረንጆቹ 2025 መጨረሻና 2026 አጋማሽ ላይ ሰላም ያወርዳሉ ተብሏል። በአሁኑ ወቅት የዩክሬን ኢኮኖሚ የተረጋጋ መሆኑን ያስታወቀው አይኤምኤፍ ሀገሪቱን ለመደገፍ 1.1 ቢሊዮን ዶላር የገንዘብ ድጋፍ ማጽደቁ ተገልጿል። ይሁን እንጂ ዩክሬን ኢኮኖሚዋ ከሚጠበቀው በላይ የኃይል ችግርን የመቋቋም አቅም ቢያሳይም በቀጣዩ ዓመት በዚህ ጥንካሬው ላይቀጥል ይችላል ተብሏል። ለዚህም በየጊዜው እየጠበበ የመጣው የስራ ሁኔታ፣ በዩክሬን የኃይል መሰረተ ልማት ላይ የሩሲያ ጥቃቶች ያደረሱት ተጽዕኖን ጨምሮ ሌሎች ጉዳዮች በምክንያትነት መጠቀሱን አርቲ ዘግቧል። አይኤምኤፍ የፈረንጆቹ አዲስ ዓመት ሊገባ ጥቂት ቀናት በቀሩት 2025 የሀገራቱ አጠቃላይ የሀገር ውስጥ ምርት እድገት በ2 ነጥብ እና በ3.5% መካከል እንደሚሆን መተንበዩም ይታወሳል። እንዲሁም እስከ ፈረንጆቹ 2026 ድረስ የሀገር ውስጥ ምርቷ ለማገገም አዝጋሚ እንደሚሆን፣ ከፍተኛ የዋጋ ግሽበት እና ከ20% በላይ የሆነ የፊስካል ጉድለትን ጨምሮ የኢኮኖሚ ችግሮች እንደሚገጥሟትም ተንብየዋል። ከ2022 ጀምሮ እስካሁን ኪየቭ ከምዕራቡ ዓለም 238.5 ቢሊዮን ዶላር የሚገመት ገንዘብ ማግኘቷን የገለጸ ሲሆን ከዚህም ውስጥ ከፍተኛ የተባለው 95.2 ቢሊዮን ዶላር የለገሰችው አሜሪካ መሆኗም ተመልክቷል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ ተጠናቀዋል። ከዜናዎቹ ጋር መስከረም አዲሱ ነበርኩኝ። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ጥሩ ጊዜ ከኢሳት ጋር። ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን፣ መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነጻ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።